ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
አልሐምዱሊላህ ማለት ከባድ በሆነበት ችግር ላይ ሆነው አልሐምዱሊላህ ያሉ ሁሉ ይካሳሉ። አላህ ስብሓንሁ ወተዓላ ይክሳቸዋል። የምንከተለው ሃይማኖት አለን፣ የምናመልከው አምላክ አለን። ሙስሊም ያልሆኑ እንኳን ሲደሰቱ እያየን እኛ ግን ደስታ ሲርቀን ማፈር የለብንም ወይ? ፈታ ዘና በል። በራስህ ላይ ሟርተኛ አትሁን። ምንም ሳትሆን ብዙ ሆኛለሁ አትበል። ከኔ በላይ ማን ተጎዳ? ለኔ የተሰጠ መከራ ለማንም አልተሰጠም አትበል። ከራስህ ጋር ሰላም ፍጠር፣ ደስተኛ ሁን። ዓለም ላይ የደስታ ሌቦች ብዙ ናቸው። የቱን ያህል መከራ ቢደራረብብንም ደስታችን እንዲሰረቅብን እድል አንስጥ። አታስብ፣ አትጨነቅ፣ አትሰበር፣ አትውደቅ። አፍቅሬ ተከዳው፣ አምኜ ተገፋው፣ ተስፋ አርጌ አጣው አትበል። ተወኝ፣ ረሳኝ፣ ጣለኝ አትበሉ። አላህ ብቻ አይጣላችሁ። እሱ ካልጣለን ዓለም ሁሉ ቢጥለን ምንም አንሆንም። ከሰው ሳይሆን ከአላህ ብዙ ጠብቁ። ከፈጠራችሁ እንጂ ከሰው ብዙ ተስፋ አታድርጉ። አላህ ከሰውም ከሀብትም ብዙ ብዙ አለው። ስለዚህ ከሱ ተስፋ አትቁረጡ። ሐሳባችሁ መስመር በሳተ ቁጥር ተመለሱ። በደከማችሁ ቁጥር ትጉ። በወደቃችሁ ቁጥር ተነሱ። ምኞታችሁ አልሰምር ብሎ እየራቀ በሄደ ልክ አንሰራሩ። በተስፋ መቁረጥ መቃብር ላይ ነፍስ ዝሩ። የሞተ የሚባለው ተስፋው የሞተ ነውና አትሙቱ፣ አታስቡ፣ አትጨነቁ። ከአላህ ጋር ከሆናችሁ የሚከብዳችሁ ነገር አይኖርም። የትኛውንም መሰናክል ታልፋላችሁ። ከጌታችሁ ጋር ሆናችሁ የማታልፉት መከራ አይኖርም። የትኛውንም መሰናክል ትሻገራላችሁ። ቀላል እንደነበረ የምታውቁትም ካለፈ በኋላ ነው። ነቢዩ ሙሳ ዓለይሂ ሰላም ከኋላ ጠላት እያሳደዳቸው ከፊታቸው ባህር ተጋፍጦባቸው አልፈሩም። ነቢዩ ዓለይሂ ሰላቱ ወሰላም በጠላት ተከበው እርሳቸውም ሆኑ ሶሓቦቻቸው ለሽንት እንኳን መውጣት በማይችሉበት ምሽግ ውስጥ ሆነው የኪስራ ቤተ መንግሥት ይታያቸዋል። የማያፈናፍን ጠባብ ቦታ ላይ ሆነው አፈር እየማሱ ድንጋይ እየፈለጡ ከጉድጓዱ ባሻገር የሆነው ሰፊ ግዛት ይታያቸዋል። ተስፋ ማለት አላህን በማመን አርቆ መመልከት መቻል ነው። የዘመኑ ሰዎች ካላየን አናምንም፣ ማየት ማመን ነው ይላሉ። ዐጂብ! እኛ ደግሞ ሳናይ እናምናለን፣ ማመን ማየት ነው እንላለን። ማለዳ ላይ የጠራ ያልደፈረሰ ባለ ንጹሕ ገጽ የሆነ ቀን ተሰጠን። ይህ ቀን አደራ ነው። ላናዝንበት፣ ላንጨነቅበት፣ ተስፋ ላንቆርጥበት ቃል እንግባ። ቀናችንን በጥሩ ነገሮችና ስሜቶች እንሙላ። ቀናችንን በደስታና ሐሴት እንሙላ። ቀናችንን በመልካም ነገር እንሙላ። በቀናችን ገጾች ላይ ጥቁር ነገሮችንና ጥቁር ሐሳቦች አንጻፍ። መጥፎ ነገሮችን አናሳርፍበት። ኢንሻአላህ ነገሮች ሁሉ መልካም ይሆናሉ። እናም አትጨነቁ። ዱንያ አይናችን እያየ እያረጀች ነው። ለማርጀቷ ምልክቶቿ ብዙ ናቸው። ካረጀች ደግሞ መፍረሷ ቀርቧል ማለት ነው።
ለነገሩ ዱንያ የፈረሰችው የተፈጠረች ቀን ነው። ዛሬ ላይ ሰው ሲገናኝ ስለ እሷ መልካም እያወራ አይደለም። ዱንያ ተበላሸች ይላል። ሐላል ሥራ ማግኘት ከብዷል። ኑሮ በእጅጉ ተወዷል። ፈተና ሲበዛና ተግዳሮቱ ከፍ ሲል ሽል ከማህፀን ግድግዳ እንደሚጣበቀው ሁሉ ከጌታህ ጋር ተጣበቅ። ዓሣ ውሃን ለነፍሱ እንደሚፈልገው ሁሉ ኢማንህን ከፍ የሚያደርጉ ድባቦችና ሁኔታዎች አስስ። ትንሽ ዕድሜ ላላት ዓለም በጣም ብዙ አትጨነቅ። ትልቁን የሰጠን አላህ ትንሹን አይከለክለንም። ብዙውን የሰጠን አምላክ ጥቂቱን አይነፍገንም። ሕይወት ሰጥቶን ቀልብ አይከለክለንም። ገላ ሰጥቶን ልብስ አይከለክለንም። ሆድ ሰጥቶን ሲሳይ አያግድብንም። አእምሮ ሰጥቶን መፍትሄ አይደብቅብንም። በፈጠረን አምላክ እንደሰት። ጥሩ ለማኝ መጥፎ አመስጋኝ አንሆን። ሰዎች አላህን ሲለምኑ አፋቸውን እስከ ጆሮ ግንዳቸው ድረስ ከፍተው ነው። ሲያገኙ ግን እንደ ሕፃን ልጅ ነው የሚሆኑት። በራሳቸው እጅ ያለውን ጸጋ አያዩም። በሰው እጅ ያለው ብቻ ነው የሚስባቸው። በሰው እጅ ስላለ ጉዳይ ነው የሚያለቅሱት። ብዙዎች ቤት ያዝ፣ ብር ያዝ በማለት ይመክራሉ። በእርግጥም ከሰው ፊት የሚያብቃቃ ዓለማዊ ሀብት አስፈላጊ ነው። ትልቁ ነገር ግን አላህን መያዝ ነው። ስንወጣም ሆነ ስንገባ ከሱ ጋር እንግባ። ለኢንሹራንስ ድርጅቶች ከምንሰጠው በላይ ጉዳያችንን ለእርሱ ተማምነን እንስጥ። ድርጅቶች መኪናችንንና ቤታችንን ሊተኩልን ይችል ይሆናል። ሕይወታችንንና ኢማናችንን ቢበላሽ ግን በፍጹም አይቻላቸውም። አንድ ቀን በዕድሜው እጅግ የገፋ፣ ሽፋሽፍቱ የወረደ፣ ወገቡ የጎበጠ ሽማግሌ ዱላውን ተደግፎ እየተጎተተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ መጣ። የአላህ መልእክተኛ ሆይ፣ ትንሽ ትልቅ ሳይል ኃጢአት የተባለን በሙሉ አንድም ሳያስቀር የሠራ ሰው ዕጣ ፈንታው ምንድን ነው? አላቸው። ኃጢአቱ በምድር ላይ ላሉ ሰዎች በሙሉ ቢከፋፈል ሰዎችን የሚያጠፋ አይነት የዚህ አይነቱ ሰው ተውባ ይኖረዋልን? የአላህንስ ምህረት ያገኛልን? አላቸው። ነቢዩም ዓለይሂ ሰላቱ ወሰላም ሰልመሃልን? አሉት። ሰውየውም እኔማ ከአላህ በስተቀር አምላክ የሌለ ስለመሆኑና አንቱም የአላህ መልእክተኛ መሆኖትን እመሰክራለሁ አላቸው። እርሳቸውም መልካምን ነገር ትሰራለህ፣ ከመጥፎ ነገር ትርቃለህ፣ በዚህም አላህ ሁሉንም ነገር በመልካም መዝገብ ላይ ይጽፍልሃል አሉት። ሰውየውም ክህደቴንና ጥመቴን ሁሉ አላቸው። እርሳቸውም አዎን ክህደትህንና ጥመትህን ሁሉ አሉት። ሰውየው ይህን በሰማ ጊዜ እጅግ ደስተኛ ሆኖ አላሁ አክበር አላሁ አክበር እያለ ሄደ። ከእርሳቸው ዓይን እስኪሰወር ድረስ ይህንኑ ቃል ይደጋግም ነበር። አሁን ጭንቀታችሁ ሲረግብ ይታየኛል። ኢንሻ አላህ ይረግባል። አላህ ሆይ ጭንቀትን አርቅልን፣ የደስታ ኑሮም አኑረን፣ በሰማነውም የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.